ጤና ይስጥልን፣ እንደምናላችሁ ውድ አድማጭ ተመልካቾቻችን፣ ለሰዓቱ የተመራረጡ መረጃዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹ እናስደምጣችሁ። የኢትዮጵያውያን ዓይን የሆነውን ታላቁ የኢትዮጵያ የህዳሴ ግድብ መስከረም ወር ላይ እንደሚመረቅ ዶክተር አብይ አህመድ በይፋ መናገራቸውን ተከትሎ በቀጠናው ላይ ውጥረቶች ተነስተዋል። ለሁለተኛ ጊዜ አወዛጋቢ ንግግራቸውን የደገሙት በኢትዮጵያ ላይ ከፍተኛ ጫና እያሳደሩ የሚገኙት ዶናልድ ትራምፕ ግድቡ ለግብጽ የሞት ሽረትና የህልውና ስጋት መሆኑንም ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰራተኞች ለመቁረጥ የቀረበው የገቢ ግብር የአገሪቷን የዋጋ ንረትና የደህንነት መጠን ያላገናዘበ መሆኑን አወገዘ። የሚጸድቀው አዋጅ እንደገና ከሚመለከታቸው አጋር አካላት ጋር ተመካክሮ ማሻሻል ሊያስፈልግ እንደሚገባ ማሳሰቢያ ሰጥቷል። በትግራይ ክልል በትራንስፖርት ዘርፉ ላይ የዋጋ ጭማሪ በመደረጉ ህብረተሰቡ ለችግር ተጋላጭ ሆኗል ተባለ። የትግራይ ክልል የንግድ ቢሮ የንግድ ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን ፎሌ በተደጋጋሚ አራት ጊዜ በደብዳቤ፣ በአካል ለፌዴራል ተቋማት ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም ሲሉ ተናግረዋል። ወደ ዝርዝር ዜናዎቻችን ተሸጋገርን። የኢትዮጵያውያን ዓይን የሆነው ታላቁ የኢትዮጵያ ህዳሴ ግድብ መስከረም ወር ላይ እንደሚመረቅ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መናገራቸውን ተከትሎ በቀጠናው ላይ ውጥረቶች እየተስተዋሉ ይገኛሉ። ለአብነትም የኢትዮ ሶማሊያ ስምምነት ተቋርጧል። ግድቡ ከተጀመረ ጊዜ አንስተው ለ13 ዓመታት የቆየው የግብጽና የሱዳን የኢትዮጵያ የሶስትዮሽ ድርድር ያለ ውጤት እስካሁን ድረስ ተጠናቋል። ግብጽ በተመሳሳይ ከኤርትራና ሶማሊያ ጋር ወዳጅነቷን አጧጥፋ ሴራዋን እየጎነጎነች ትገኛለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተመሳሳይ በታላቁ የኢትዮጵያ ህዳሴ ግድብ ለግብጽ የሞት ሽረት ጉዳይና የህልውና ስጋት ነው በማለት እንደገና ንግግራቸው ለሁለተኛ ጊዜ ደግመውታል። ይህ ግድብ ለግብጽ ህዝብ ህይወትን ይወክላል ያሉ ሲሆን በአካባቢው ግጭትን ለማስወገድ መፍትሄ በፍጥነት መገኘት እንዳለበትም አሳስበዋል። ትራምፕ ለህዳሴ ግድብ አስተያየት የሰጡት ይህ የመጀመሪያቸውም አይደለም። ከዚህ ቀደም በፈረንጆቹ 2020 ግብጽ ግድቡን ልታፈነዳው ትችላለች ብለው አወዛጋቢ አስተያየቶችን መስጠታቸውም ይታወቃል። ይህም የዲፕሎማሲያዊ ምላሽን አስከትሎ አሁን ላይ ክርክሩ በአስቸኳይ እንዲፈታ በመጠየቅ በኢትዮጵያ ላይ ድርድር እንድታደርግ ከፍተኛ ጫና እያሳደሩ ይገኛሉ። ትራምፕ በተጨማሪም አሜሪካ ለግድቡ ፋይናንስ እንዳደረገች ደግመው ዛሬም ተናግረዋል። ኢትዮጵያ ግን ይህ ፕሮጀክት የተገነባው በኢትዮጵያ ግብር ከፋዮችና ከዲያስፖራ ቦንዶች እንጂ የውጭ ፋይናንስ እንደሌለው በግልጽ አጥብቃ ትቃወማለች። ኢትዮጵያ የብሔራዊ ኩራት ምንጭ የሆነው የህዳሴ ግድብ የአፍሪካ ትልቁ የሃይድሮ ኤሌክትሪክ ግድብም ነው። ዶናልድ ትራምፕ ከ3 ሳምንታት በፊት ሀገራቸው ለኢትዮጵያ ህዳሴ ግድብ የገንዘብ ድጋፍ ማድረጓን ትሩዝ ሶሻል ሚዲያ በተሰኘው የማህበራዊ ትስስር ገጻቸው መጻፋቸውም ይታወቃል። በወቅቱም የታላቁ የህዳሴ ግድብ ህዝባዊ አስተባባሪ ጽህፈት ቤት ዋና ስራ አስፈጻሚ አረጋዊ በርሄ ፕሬዚዳንቱ ትሩዝ ሶሻል ሚዲያ ተብሎ በሚጠራው የማህበራዊ ትስስር ገጻቸው ዩናይትድ ስቴትስ የህዳሴ ግድቡን በገንዘብ ደግፋለች ማለታቸውን መሰረተ ቢስ ከማለታቸውም በላይ ንግግራቸውን ውድቅ ማድረጋቸው ይታወቃል። ኃላፊው ህዳሴ ግድቡ ከ2003 ዓ.ም ጀምሮ በኢትዮጵያ ህዝብ ሀብት፣ ጉልበት፣ እውቀትና በኢትዮጵያ መንግስት የገንዘብ ድጋፍ እየተገነባ ያለ ነው ሲሉ በአጽንኦት ተናግረዋል። አክለውም የአሜሪካው መሪ ንግግር ከዓለም አቀፉ ፖለቲካ ጋር የተያያዘና ከኢትዮጵያ የውስጥ ጉዳይ ጋር የተያያዘ እንዳልሆነም በወቅቱ የሰጡት ምላሽ አይዘነጋም። ከ15 ዓመታት በፊት ለግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታ 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ተናግረዋል። ህዝቡ እስካሁን 20 ቢሊዮን ብር በላይ ለግድቡ ግንባታ በበጎ ፈቃደኝነት ያዋጣ ሲሆን በዚህ ዓመት 1.6 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንደሆነም ተገልጿል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ከሰራተኞች ለመቁረጥ የቀረበው የገቢ ግብር የሀገሪቷን የዋጋ ንረትና የድህነት መጠን ያላገናዘበ መሆኑን አወገዘ። የሚጸድቀው አዋጅ እንደገና ከሚመለከታቸው አጋር አካላት ጋር ተመካክሮ ማሻሻል ሊያስፈልግ እንደሚገባ ማሳሰቢያ ሰጥቷል። ተቀጣሪ ሰራተኞች በቀን አንድ ጊዜ በልቶ መዋል አልቻሉም ያለው ተቋሙ ከኑሮ ውድነት ጋር በተያያዘ ሕክምና ሄዶ መታከም ቅንጦት እንደሆነባቸው ተናግሯል። አክለውም ልማት የተባለ በአዲስ አበባ የተለያዩ ቦታዎች ላይ እየተሰሩ ያሉ ስራዎች የሰዎችን የኑሮ ሁኔታ ያላገናዘቡ ናቸው ያለው ተቋሙ ልማት ያለ ሰው፣ ሰው ያለ ልማት ሊኖር እንደማይችል አጽንኦት ሰጥቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችልም በይፋ አስታውቋል። ይህንን ያለው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅትም ነው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ከገቢ ግብር ማሻሻያ ረቂቅ አዋጅ ጋር ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚወጣ ሳይሆን ችግር ውስጥ የሚከት መሆኑን ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ኃላፊው ሰራተኞች ሕክምና ሄዶ መታከም የማይቻልበት ሁኔታ ላይ መድረሳቸውንም ተናግረዋል። በ5,000 ብር ደሞዝ ለቤት ኪራይ ይከፍላሉ፣ ልብስ መግዣ፣ ለሕክምና እጅግ ውስብስብና ከባድ መሆኑንም ነው የገለጹት። ነጋዴውም ከድርጅቱ ወይም ከትርፉ 35% ይከፍላል ያለው ተቋሙ ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው ቀንሶ የሚከፍለው ሲል ተቋሙ ገልጿል። በመጨረሻም ተቋሙ የሚጸድቀው አዋጅ እንደገና ከሚመለከታቸው አጋር አካላት ጋር ተመካክሮ ማሻሻል እንደሚገባው ማሳሰቢያ ሰጥቷል። በትግራይ ክልል በትራንስፖርት ዘርፉ ላይ የዋጋ ጭማሪ በመደረጉ ህብረተሰቡ ለከፋ ችግር ተጋላጭ ሆኗል ተባለ። የትግራይ ክልል የንግድ ቢሮ የንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን በተደጋጋሚ አራት ጊዜ በደብዳቤና በአካል ለፌዴራል ተቋማት ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም ብለዋል። ወደ ትግራይ ክልል የሚገባው የነዳጅ አቅርቦት መጠን ከዚህ በፊት 15 ሚሊዮን ሊትር የነበረ ቢሆንም 12 ሚሊዮን ሊትር ተቀንሶ አሁን ላይ ወደ ክልሉ እየገባ ያለው 3 ሚሊዮን ሊትር ብቻ መሆኑን የክልሉ ንግድ ቢሮ አስታውቋል። በክልሉ የንግድ ቢሮ የንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክተር ካሳሁን ክንድያ ለክልሉ ከተበጀለት የነዳጅ መጠን በ3 እጥፍ ቀንሶ 3 ሚሊዮን ሊትር ብቻ ወደ ክልሉ እየገባ በመሆኑ ህብረተሰቡ ለከፋ ችግር ተጋላጭ ሆኗል ሲሉ ተናግረዋል። ወደ ክልሉ የሚገባው የነዳጅ መጠን ለምን እንደቀነሰ በተደጋጋሚ አራት ጊዜ በደብዳቤና በአካል ለፌዴራል ነዳጅና ኢነርጂ ሚኒስቴር፣ ለንግድ ሚኒስቴርና ለነዳጅ አቅራቢ ድርጅቶች ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም ብለዋል። በክልሉ ውስጥ ካሉት 71 የነዳጅ ማደያ ጣቢያዎች 15 የሚሆኑት በመቀሌ ከተማ የሚገኙ መሆናቸውን የገለጹት ዳይሬክተሩ ወደ መቀሌ ነዳጅ ከመጣ አንድ ሳምንት ሆኖታል ብለዋል። በዚህም በትራንስፖርት አገልግሎት ዘርፉ ላይ ብቻ 7% የዋጋ ጭማሪ በመደረጉ ህብረተሰቡ ለችግር ተጋላጭ መሆኑን አንስተዋል። ከጥር ወር በፊት በቀን እስከ 18 የሚደርስ ነዳጅ የጫነ ተሽከርካሪ ወደ ክልሉ ይገባ የነበረ ቢሆንም አሁን ላይ በቀን አንድ መኪና ብቻ እየገባ መሆኑን ካሳሁን ክንድያ ተናግረዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናችን እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።